ምግብ ወሳኝ ነው።
በድጋሚ ወደ እናንተ መጥቻለሁ። ሰላም የዩቲዩብ ቤተሰቦቼ፣ ዛሬ ደግሞ በዚህ በኦክላንድ አካባቢ ያለ Pak'nSave የሚባል ትልቅ የገበያ ማዕከል አብረን ገብተን አስቤዛ እናደርጋለን። ምን ከኢትዮጵያ ይለየዋል፣ ከእንደገና እዚህ ሀገር ላይ ደግሞ ያለው የገበያ ሁኔታ ምን ይመስላል የሚለውን የባህል እንደዚሁም ደግሞ የገበያ ሁኔታዎችን በቻልነው መጠን እንዳስሳለን። እዚህ የገበያ ማዕከል ውስጥ ብዙ ጊዜ ደሞዝ የሚከፈለው እዚህ ሀገር ውስጥ እንደ ኢትዮጵያ በወር አይደለም፣ በ15 ቀን በ15 ቀን አንዴ ነው እና ብዙ ጊዜ በ15 ቀን አስቤዛ ይደረጋል። ዛሬ እስቲ ከኔ ጋር ደግሞ አብረን የአንድ ወር አስቤዛ አብረን እናደርጋለን። እጅግ በጣም ትልቅ ሰፊ፣ ሁሉም ነገር በአንድ ቦታ ያለው ነው። እኛ ሀገር ያው የለመድነው ብዙ ነገሮችን መርካቶ የተለያዩ ሱቆች ባሉበት ነው። ይሄ ግን በአንድ ትልቅ የገበያ ማዕከል ውስጥ ሁሉንም ከትንሽ እስከ ትልቅ የምግብ፣ የእንስሳት ተዋጽኦ፣ የወተት እንደዚሁም ሸቀጣ ሸቀጦች፣ ቅመማ ቅመሞች፣ ሁሉንም ነገር አበባዎች፣ የተለያዩ ነገሮች የሚሸጡበት ቦታ ነው። Trolley ላይ ያው መተኛት እንደዚህ ምናምን ይመቸኛል እና ብቻ እስቲ ለማንኛውም እንግባ። እጅግ በጣም ግዙፍ ነው፣ ሰፊ ነው። እዚህ በዚህኛው በኩል ስንጀምር የአትክልት እንደዚሁም የተለያዩ fruit ኦች አሉ። ከነዚህ ከ fruit ኦቹ ጀምረን እያንዳንዱን ለዞም ብዙ ሰው አልነበረም፣ ላሳያችሁ ፈልጌ ነበረ፣ ግን በአጋጣሚ እኔ በገባሁበት time ላይ ብዙ ሰዎች አልነበሩም፣ ጥቂት ሰው ነበር የነበረው። የመጀመሪያው ከ fruit ኦች ነው የምንጀምረው። ይህ አዲስ የመጣ የሚጠጣ ነው፣ እዚህ ሀገር ውስጥ ያለ ነው። ብዙ ጊዜ ብቻ ጥሩ የሚጠጣ ነው። እስቲ አብረን እንሞክረዋለን። Strawberry ያው እዚህ ሀገር በጣም ርካሽ ነው። Strawberry፣ banana፣ የተለያዩትን fruit ኦች እንደዚሁም የስጋ ውጤቶች፣ አሳ በሉ። አገሪቷ በጣም በብዙ ውሃ የተከበበች ሀገር፣ ከዚህ በፊት በነበሩ ቪዲዮዎች ነግሬያችኋለሁ። በጣም እጅግ በብዙ ውሃ የተከበበች ሀገር ስለሆነች አሳ በጣም ይመረታል እዚህ ሀገር ውስጥ። ከእንደገናም ደግሞ አገሪቷ በጣም በእንስሳት ተዋጽኦ የታወቀች ናት። ትልቅ የገቢ ምንጯ ኤክስፖርት የምታደርገው ወተት፣ ስጋ እንደዚሁም fruit ኦች ናቸው። ለምን ዙሪያውን በውሃ የተከበበች ሀገር ስለሆነች ለግብርና ምቹ በጣም ስለሆነች በጣም ብዙ አይነት fruit ኦች በስም የምናውቃቸው፣ አይተናቸው ማናቅ፣ ጣዕማቸውን ቀምሰናቸው ማናውቃቸው እጅግ በጣም ብዙ የሆኑ ፍራፍሬዎች አሉ። እንግዲህ የለመድኳቸውን እኔ የማውቃቸውን አንዳንዶቹን እሞክራለሁ። ያላወቅኳቸውንም ደግሞ አንዳንዶቹን እንግዲህ አልፌ እሄዳለሁኝ። እዚህ አካባቢ እንደምትመለከቱት ስጋ፣ አሳ፣ ይህ መደዳውን የምትመለከቱት ከቀይ አሳ ጀምሮ የተለያዩ አሳ አይነት ዝርያዎች ያሉበት ናቸው። By the way እዚህ ሀገር ዳክዬ ሁላ ይበላል። የዳክዬ ስጋ ሁላ አለ። ያው እኔ ብዙ አልሞከርኩኝም። ዳክዬ ስጋ አለ። እዚህ ጋር የአሳ ምርቶች የተለያየ ትንንሽ ትልልቅ ምናምን ብዙ አለ እና ሀገሪቷ ላይ በጣም ስጋ ተመጋቢዎች ናቸው ብዙ የሀገሪቷ ዜጎች። በጣም ርካሽም ነው። ብዙ ውድ የሚባል አይነት አይደለም። ግን ምንድን ነው በትንሽዬ ዋጋ ብዙ ነገር እንድትገዙ ስለሚያደርጉት ብዙዎቹን ነገሮች በትንሽ በትንሽ እየሰበሰባችሁ ሳታውቁት 300 ብር፣ 400 ብር አካባቢ፣ $400፣ $300 አካባቢ ይደርሳል። እዚህ ጋር የተፈጨ ስጋ፣ የበግ ስጋ፣ የፍየል፣ የበሬ፣ የተለያዩ ስጋ አይነቶች በዚህ በኩል አሉ። ትንሽ አለፍ ስንል ደግሞ እነዚህ የዶሮ ስጋዎች እግር ብቻ፣ ክንፍ ብቻ፣ እንደዚሁም ለእንትን የሚሆኑት ለስፖርተኛ የሚሆኑ chicken breast የሚባለው አይነት የስጋ ባህሪ ያላቸው ብቻ የተለያዩ። እዚህ አካባቢ ደግሞ ውሃ አለ። እንዲሁም by the way በድምፅ እዛው ላይ እየወራላችሁ የማልቀርጸው እዚህ ሀገር ላይ በጣም ሙዚቃ ተጠቃሚዎች ናቸው እና የትም ቦታ ላይ ስትሄዱ ሁሉም ሰው earphone ሰክቶ ሙዚቃ ይጠቀማል። እዚህ ውስጥ ደግሞ በሁሉም ቦታ ላይ ትልልቅ speaker ኦች አሉ፣ ድምፅ ይገባል እና ለዛ ነው በድምፅ እየቀዳሁላችሁ ያልሆነው። እዚህ ጋር ደግሞ የ yogurt ኦች አይነት፣ እነዚህ የእርጎ አይነት ፕሮቲን ብቻ የሆኑ ከእንደገና sugar የተቀላቀለባቸው፣ sugar ያልተቀላቀለባቸው። ይሄ በጣም ለእኔ favorite ነው። ትንሽ exercise ስፖርትም ስለምሰራ የዚህን ሀገርም ስፖርት ቤት አስጎበኛችኋለሁ። Greek yogurt የሚባል ነው። ሙሉ ፕሮቲን ነው። ምንም አይነት fat የለውም። ሙሉ ፕሮቲን ነው። ይሄ አንድ ማንኪያ ፕሮቲን በቀን ያው ግድ ያስፈልጋል። እዚህ ጋር ደግሞ natural ይሄ ምንም አይነት የፋብሪካ ንክኪ ሳይኖርባቸው ቀጥታ ከተከፈቱ የሚበላሹ፣ ለአንድ ሳምንት ብቻ የሚሰሩ ማር፣ ጅንጅብል፣ ሎሚና ውሃ ነው። በጣም በቃ ከምነግራችሁ በላይ። ይሄ ደግሞ የወተት ተዋጽኦ ቦታዎች ናቸው። በቸኮሌት አይነት በተለያየ አይነት ነገር ነው ያለው። በጣም ስታዩት ግዙፍ የገበያ ማዕከል ነው። ሁሉንም ነገር በአንድ ቦታ የያዘ ነው። ወተቶች አሉ፣ እነዚህ cheese፣ የተለያዩ ነገሮች ደግሞ እዚሁ ቤት ውስጥ ጣፋጭ ኬኮች፣ ዳቦ፣ የተለያዩ ነገሮች አሉ። ብዙ እንኳን የስንዴ ነክ ነገሮችን እየሸሸው ስለሆነ ብዙም እንትን እያልኩኝ አይደለም። ያው ይቅርታ እንግዲህ በምችላቸው መንገዶች ከዚህ በኋላ ድምፄን እያስገባው እዛው ላይ ስሆን እየቀረጽኩ ለቃለሁኝ። እዚህ አካባቢ የቅመማ ቅመም እንደዚህ soft drink የሆኑ ቦታ ብቻ ነው። በየቦታ በየቦታ በየፓርቲ የተደረደረ ነው። ይሄ ደግሞ በጣም ቆንጆ የሆነ ለቁርስ የምንጠቀማቸው እንትኖች ናቸው። Cookies ኦች በወተት የሚበሉ እንደ እንትን አይነቶች ናቸው። በጣም በቃ ቆንጆ ናቸው። ግን የስንዴ ነገር በተቻለ መጠን ብዙ ስኳር ስንዴ ውስጥ ስለሚኖር I think እየሸሸው ነው። እዚህ አካባቢ በጣም ቆንጆ ቆንጆ የሆኑ የሚጠጡ አሉ። አንዳንዶቹ fabricated ናቸው። ጣፋጭነታቸውም ግን somehow ቤታችሁ ሰው ሲመጣ ምናምን እናንተ ብቻ የምትጠጡትን ነገር ስለማታቀርቡ አንዳንድ ነገሮችን መያዝ ግዴታ ይሆናል። እና በጣም እዚህ እንትን ውስጥ ያስተዋልኩት ነገር ምንድነው? Promotion ስራ ያው በየመሃል ምንድነው፣ እዚህ ሀገር ውስጥ ያስተዋልኩት ነገር ምንድነው? አንድን ነገር በሆነ ቦታ ላይ የምትፈልጉትን ነገር እንዳለ ተሟልቶ ማግኘት መቻል እና የምትፈልጓቸውን ነገሮች እንዳለ ማግኘት መቻል በጣም አሪፍ ነው። አሁን ብዙ ጊዜ በእኛ ሀገር ላይ የምንቸገረው ነገር አንድን ነገር ለመግዛት የሆነ ቦታ፣ አንድን ነገር ለመግዛት የሆነ ቦታ፣ አንድን ነገር ከጊዜም ከሰዓትም ሁኔታ አንፃር እጅግ በጣም ያሰለቻል። እና ይሄ ግን በ part በ part ተከፋፍለው የቅመሞች አይነት፣ የዱቄት አይነቶች፣ የሶፍት፣ የሳሙና፣ የስጋ፣ የአትክልት፣ የፍራፍሬ የሁሉም ተከፋፍለው ትልቅ እጅግ ሰፊ የሆነ አዳራሽ ውስጥ ነው። I wish ሀገራችን ላይ እንደዚህ አይነት ነገሮች እግዚአብሔር ሰላም አድርጓት ሁሉ ነገሮች ጥሩ ሆነውልን የምናይበት ነገር ቢኖር በጣም ደስ ይላል። ሌላው እዚህ ጋር የቡና ቦታ ነው። ያው ቡና በጣም እወዳለሁ። አንድ ሲኒ ግድ ነው። እና ያው በቻልኩት መጠን አስቤዜን ይኸውላችሁ እየሸማመትኩኝ ነው። መጨረሻ ላይ ምን ያህል ብር እንደፈጀ ራሱ እስቲ እናየዋለን። እስቲ ተከታተሉት። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። በተሻለ ቀጣይ ላይ ደግሞ ያሉ የተለያዩ ቪዲዮዎችን እሰራላችኋለሁ። እንደተለመደው like፣ share፣ subscribe በማድረግ ቤተሰብነታችሁን አሳዩን። Thank you፣ በጣም መልካም ጊዜ ይሆንላችሁ።